Hi፣ ጤና ይስጥልኝ። እንዴት ናችሁ? ይኸው ዛሬም ደግሞ ከች ብለናል። ሰርተን ልንበላ ነው። እንሰራለን፣ አጣፍጠን እንበላለን። ያው አብራችሁን እንደምትሰሩና እንደምትበሉ ተስፋ እናደርጋለን። አንዳንድ ልጆች እንደጠየቃችሁ በተለይ በተለይ ደግሞ ወንደላጤም ሴተላጤዎችም ጠይቀውኛል። የአበሻ ቆንጆ ፍርፍር እንሰራለን። የምንሰራት ፍርፍር ደግሞ ቀለል ባለ መልኩ እንሰራታለን። ይኸው እዚህ ጋር እንግዲህ የምንሰራባቸው ተዘገጃጅተዋል። ነጭ ሽንኩርት እዚህ ጋር አለን፣ በርበሬ አለን፣ የተከተፈ ቃሪያ አለን፣ የፈረንጁ ቲማቲም አለን፣ ሽንኩርት እዚህ አለ፣ ጨው አለን፣ ቁንዶ በርበሬ አለ። እነሱን በእነሱ አድርገን ያበደ ፍርፍር እንሰራለን። ስንሰራ በብዛት እኔ ያው ሽንኩርቱን ብዙ እንዲሞት አላደርገው። ሽሮ ላይ ሲሆን ብቻ ነው ሽንኩርት ሲበልጥ ደስ የማይለኝ እንጂ ሌላው ላይ ያው ቢታይም ቢዳሰስም ሽንኩርት ደስ የሚል ነገር ነው እና ብዙ እንትን ባትሉ ባትገሉት ሽንኩርት ባይሞት እኔ ደስ ይለኛል። ግን አንዳንዴ የአበሻ ዶሮ ግን አይገርምም? የሚወስደው ሽንኩርት እኮ የሚወስደው ጊዜ በጣም ረጅም ነው እና እሱ ራሱ እንደው መታየት አለበት።
ማን ነው እንትን ማለት ምግብ እንድትሰራ እንዲያነሳሳ?
ኑሮ ኑሮ ነው አባቴ፣ ኑሮ ነው። ኑሮ መጀመሪያ ገባ ይርብሃል፣ ሲርብህ መላ ትፈጥራለህ። አሁን ደግሞ ዘይታችንን እንጨምራለን። ላዩ ላይ ደግሞ የተከተፈ ቲማቲም እንጨምርበታለን። ለተወሰኑ ደቂቃዎች
ቲማቲም ይመስላል።
እናየዋለን። ማለት እንደየብዛቱ ይለያያል። ከደቂቃው ይልቅ ሽንኩርቱና ቲማቲሙ ትንሽ ጠበስ ማለት ሲጀምር በርበሬ ምናምን እናደርግበታለን። አንድ 5 ደቂቃ ማለት ነው። ግን ከደቂቃው የበለጠ ሽንኩርቱንና ቲማቲሙን እያየን like ብዙም ሳይሞት የመብሰል አይነት መልክ ሲኖረው። እስኪ ላጤዎች አንድ ጥያቄ ልጠይቃችሁ። እንደው ምን አይነት ምግብ ነው የሚመቻችሁ ወይም ደግሞ የሚቀላችሁ? አንዳንድ ጊዜ time ም አለ፣ ያው መሰለቻቸቱም አለ ምናምን ነገር መስራት ምግብ ማለት ነው። እና ምን አይነት ምግብ ይመቻችኋል ብትሰሩት ደስ ማለት ያው እንቁላል መጥበስንና ሻይ ማፍላትን አይጨምርም። ከዛ ውጭ ማለት ነው ምን ብትሰሩ ደስ ይላችኋል? ወይ ደግሞ እስኪ comment ላይ section ላይ እስኪ ጻፉልኝ የትኛው ምግብ ያስደስታችኋል፣ እኔም እንድሰራላችሁ ማለት ነው። እንዲሰራ የምትፈልጉት ምግብን። አሁን ደግሞ ነጭ ሽንኩርት ፈጭተን እንጨምርበታለን። ነጭ ሽንኩርት ያው ለጤንነትም ለማጣፈጥም በጣም አሪፍ ነገር ነው። ተጠቀሙት ነጭ ሽንኩርት ነው። ያው እኔ ብዙ ጊዜ ከላይ ነጭ ሽንኩርት ማድረግ ደስ አይለኝም፣ ትንሽ ጣዕሙ እንዲቀንስ ማለት ነው። ሲቁላላ አሪፍ ጣዕም ይኖረዋል አብሮት። እስኪ እየጠጣን ደግሞ ሻያችንን፣ የጦስኝ ሻይ ነው። አልፎ አልፎ ጦስኝ ያለው ሻይ መጠጣት በጣም አሪፍ ነው። አሁን በርበሬያችንን አድርገናል።
ይሄ ያወፍረዋል፣ ያቀላዋል። ጥቅሙ በጣም ብዙ ነው። በዚህ ላይ በርበሬውም እንዳያቃጥለን እንዳይሰማን ያደርጋል። ስለዚህ ስጋ ያለበት ፍርፍር ስንፈልግ ያው the same ነው አሰራሩ። ትንሽ እንትኑን ግን ደረቅ ያለውን ስጋ አድርቀን ወይም የደረቀ ቋንጣ ነገር ካለን እዚች ላይ ጨምረን አብረን ብናቁላላው በዛ በኋላ በቃ ፍርፍር ስናደርገው በጣም ነው የሚጥመው። ያው ዛሬ ለጾመኛ ሰውም ጭምር ስለሆነ የምሰራው ለዛ ነው እንጂ ጣል አድርጌበት አሳያችሁ ነበር። ውይ፣ በጣም long time, I don't know፣ አላውቀውም። ግን ፍርፍር ሳይሆን እንትን ነው የሰራሁት፣ ድርቆሽ ድርቆሽ ነው የሰራሁት። I think እዚህ ነው ኬንያ፣ I don't know፣ ግን ድርቆሽ ነው የሰራሁት፣ ትዝ ይለኛል። ይህ ቦታው ጠፋኝ እንጂ ድርቆሽ ነው የሰራሁት። በጣም በቃ የኢትዮጵያ እንጀራ ምናምን መቶልና ኬንያ ነው እና ድርቆሽ መቶልን በስማ ከችኮላችን ብዛት ውሃ ከፍክፈን ልንበላው በፍጥነት ምናምን አድርገን።
እንጀራ ናፍቆ ነው።
ያው እንትን ይናፍቃል። እዛ የ rice እንጀራ ነው የሚበላው በብዛት። ኬንያ የ rice እንጀራ ስለሆነ የሚበላው በጣም ነጭ ነው። ያው ጣዕሙ ግን የለም የእንጀራ የእንትን የጤፍ ማለት ነው። ይናፍቃል ያው ስትበላ እና በጣም በቃ እና አሁን ደግሞ የሆነ መከለሻ፣ ቀለል ያለች መከለሻ ቅመም ነገር እናደርግበታለን። ላዩ ላይ ጨመርን። Almost እየደረሰ ነው ምግባችን። በስመ አብ፣ በስመ አብ፣ በስመ አብ፣ በስመ አብ ትላለህ። ጨው ደግሞ እንጨምራለን። ያው ጨው አናበዛም፣ አናበዛው ነገር ይበዛል። ውሃችንን ደግሞ እናፈላና የፈላ ውሃ እንድንጨምርበት ችን እንጨምራለን እላዩ ላይ፣ ቃናውን ይቀይርልናል። ደረሰች። በስመ አብ፣ ያበደ ፍርፍር እንግዲህ ይህንን ይመስላል። አሁን ቆርጠን ያዘጋጀነውን እንጀራ እናደርግበታለን እላዩ ላይ። እሳቱን ቀነስ እናደርገውና እናደርገውና እሳቱን አጥፍተን ይኸው እንግዲህ ፍርፍራችን ተሰርቷል። ምን የመሰለ፣ እኔ ልብላው አልብላው፣ በመስታወት ላስቀምጠው በ frame ውስጥ ላስቀምጠው እያልኩ ነበር እና ይኸውላችሁ ይሄንን ይመስላል። እንዴት እንደሚጥም እስኪ አብረን ቀምሰን እናየዋለን። ለስለስ ያለ ረጠብ ያለ ፍርፍር ነው የሰራነው። በጣም በጣም ነው የሚጣፍጠው። ሞክሩት። ቀለል ያለ ጊዜም አይፈጅ። ቤታችሁ ሰሩ። እንግዲህ ያው እንዳልኳችሁ ላጤዎች ይሄንን ብትሰሩ ቁርስ፣ ምሳ ምናምን የፈለጋችሁበት ቦታ መስራት ትችላላችሁ፣ መብላት ትችላላችሁ። በጣም አሪፍ ነው ታውቃለህ። ማማሚያ። እና እንግዲህ ያው ላጤዎች አሁን እንዲሰራላችሁ የምትፈልጉ ቀለል ያለ ምግብ comment section ላይ አስቀምጡ። ዮባ ነኝ። Subscribe አድርጉ፣ like አድርጉ፣ share አድርጉ። Next ደግሞ ባበደ ቪዲዮ እንመጣለን። የምትፈልጉትን ነገር እንዳልኳችሁ አስቀምጡልን፣ እንሰራና አብረን እንበላለን። መልካም ጊዜ ይሁንላችሁ። Bye bye። ቻው ቻው።